ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን እናነሳለን። በተለይ ከዝውውር ጉዳዮች ጋር በተያያዘ አሁንም የሚሰሙ ትልልቅ ስፖርታዊ ጉዳዮች ያሉ እነሱን መረጃዎች ወደ እናንተ እያደረስን ቆይታን እናደርጋለን። ከአርሰናል፣ ከማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ባርሴሎና፣ ሪያል ማድሪድ፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ የዝውውር ጉዳዮችን ወደ እናንተ እናደርሳለን። ከሀገር ውስጥም እንዲሁም የምናነሳቸው ጉዳዮች ይኖራሉ። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር እንድትቆዩ ነው በአክብሮት የምጋብዘው። ከመሸጋገሪያ በኋላ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ይሆናል። የሀገር ውስጥ ጉዳዮቻችንን በማስቀደም ነው የምንጀምረው። የኢትዮጵያ እግር ኳስ ላይ በተለይ ደግሞ የኢትዮጵያ ፕሪሚየር ሊግ ላይ የተነሱ ጉዳዮች እንደነበሩ የምናስታውሰው ነውና ትላንትና ደግሞ ማብራሪያ ተሰጥቶበታል። በዚህ ጉዳይ ላይ አቶ ኢሳያስ ጅራ ከዛ በተጨማሪ አቶ ባህሩ ጥላሁንም በመገኘት ሀሳባቸውን ሰጥተዋል። ውሳኔውን አልቀበልም ያለ ክለብ ሊጉን ለቆ መውጣት ይችላል ሲሉም ኢሳያስ ጅራ ተናግረዋል። ውሳኔዎቻችን እግር ኳሳዊ ናቸው፣ የቢዝነስ ውሳኔ አልወሰንም ሲሉም አቶ ኢሳያስ ጅራ ተናግረዋል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ ትላንትና ከጋዜጠኞች ለተነሱላቸው ጥያቄዎች ማብራሪያን ሰጥተዋል። ከአራቱ ክለቦች ሶስቱ የታገዱት መደበኛ ፍርድ ቤት ስለወሰዱት ነው። ትክክለኛው መንገድን ተከትሎ የሄደው ወደ ካስ መቀሌ 70 እንደርታ ነው ሲሉ ይናገራሉ። የኮከብ ግብ አግቢ ደረጃም ሊጉ በሚወጣው የደረጃ ሰንጠረዥ ይሆናል። የተቀጣ ክለብ ተጫዋች ኮከብ ግብ አግቢ ይሆናል የሚል እምነት የለኝም ሲሉም ተናግረዋል። ውሳኔውን አልቀበልም ያለ ክለብ ሊጉን ለቆ መውጣት ይችላል፣ የክለቦች መብት ነው ሲሉም እንዲሁ ተናግረዋል። ውሳኔዎቻችን እግር ኳሳዊ ናቸው፣ የቢዝነስ ውሳኔ አልወሰንም። ተጫዋቾች ብሩን ካልመለሱ ሕግ ተግባራዊ ይሆናል ሲልም ነው የተናገሩት። ፊፋ ለምን 20 ተሳታፊ ክለብ አደረጋችሁ አይልንም። በዚህ ጉዳይ ላይ መወሰን አይችልም። ምክረ ሀሳብ ከመስጠት ውጪ አስገዳጅ ሕግ የለውም ሲሉ በጋዜጣዊ መግለጫቸው ላይ ነው የተናገሩት ኢሳያስ ጂራ። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁም። ትልልቆቹን የአውሮፓ ክለቦች የተመለከቱ የዝውውር ጉዳዮችን እናንሳ። የማንቸስተር ዩናይትድ ጉዳዮችን እናስቀድም። ማንቸስተር ዩናይትድ በክረምት የተጫዋቾች የዝውውር መስኮት ራሳቸውን በደንብ ያጠናክራሉ ተብሎ ይታሰባል። ከዛ በተጨማሪ ግን ከሚገዟቸው ተጫዋቾች በተጨማሪም ይለቃሉ ደግሞ ተብሎ የሚጠበቁ ተጫዋቾች እንዲሁ ይኖራሉ። ከነዚህ መካከል የአጥቂ መስመር ተጫዋች የሆነው ራስመስ ሆይላንድ አንደኛው ነው። ትላንትና እንደወጡ መረጃዎች መሰረት ከሆነ ደግሞ ራስመስ ሆይላንድ በክረምቱ የተጫዋቾች የዝውውር መስኮት ማንቸስተር ዩናይትድን የሚለቅበት እድል ከሚቆይበት እድል የበለጠ መሆኑን ነው እየተገለጸ የሚገኘው። የሚለቅበት እድል ከፍ ያለ እንደሆነና የሚቆይበት እድል ጠባብ እንደሆነ የሚያሳዩ ሪፖርቶች ናቸው ትላንትና የወጡት። ዴንማርካዊው የፊት መስመር ተጫዋች ራስመስ ሆይላንድ ክለቡን እንግዲህ በቋሚነት የሚለቅበት እድል ሰፊ መሆኑን ነው መረጃዎች እያሳዩ የሚገኙት። በተለይ ተጫዋቹ በጃምፔሮ ጋስፔሪኒ አታላንታ ጥሩ ጊዜያቶችን ካሳለፈ በኋላ ወደ ማንቸስተር ዩናይትድ መጥቶ እንግዲህ የተሻሉ ጊዜያቶችን ያሳልፋል ተብሎ ቢጠበቅም ነገር ግን የተጠበቀውን ያክል መሆን አልቻለም። አንዳንድ ሰሞኖች ላይ በኤሪክ ቴንሃግ ስር ተከታታይ ጎሎችን ማስቆጠር ችሎ ነበር። ነገር ግን በተለይ በዚህ የውድድር ዓመት ግን ያን ያክል አስተዋጽኦችን ለቡድኑ ማበርከት አልቻለም። ራስመስ ሆይላንድ ጎል በማስቆጠሩ ረገድ ላይና አሁን ላይ ከማንቸስተር ዩናይትድ ጋር ሊለያይ የሚችልበት እድል በጣም ሰፊ ነው። በተለይ ማንቸስተር ዩናይትድ በዛ ቦታ ላይ ደግሞ በአጥቂ መስመር ላይ ተጫዋቾችን ለማስፈረም ሙከራዎችን እያደረጉ ነው። ከዛ በተጨማሪ ጆሹዋ ዚርክዜ በክለቡ እንዲቆይ ይፈልጋል አሰልጣኝ ሩበን አሞሪም እና አንድ ተጫዋች ወይም ደግሞ የአጥቂ መስመር ተጫዋች የሚጨመር ከሆነ ደግሞ ራስመስ ሆይላንድ ክለቡን ለቆ ሊወጣ የሚችልበት እድልን ከፍ ያደርገዋል ተብሎ ነው የሚጠበቀው። ተጫዋቹ በእርግጥ ፈላጊ ክለቦች ያሉት በተለይ ከመጣበት ከወደ ጣሊያን ሴሪኤ የተለያዩ ፈላጊዎችን እየሰማን እንገኛለን። ተጫዋቹን ለማስፈረም የሴሪኤው ክለብ ኢንተር ሚላን ከፍተኛ ፍላጎት እንዳላቸው ነው የሚነገረውና የጣሊያን ሴሪኤ ተላምዶት እንደነበር ይታወሳል። ዴንማርካዊው ተጫዋችና በድጋሚ ወደ ጣሊያን ሊያመራ የሚችልበት እድል አሁንም ከፍተኛ እንደሆነ እየተገለጸ ነው። ኢንተር ሚላን ደግሞ መዳረሻው ሊሆን እንደሚችል እየተገለጸ ይገኛል። ሆይላንድ በቅርቡ በማንቸስተር ዩናይትድ ቤት የመቀጠል ሀሳብ አለኝ ሲል ተናግሮ ነበር። ነገር ግን ነገሮች ያንን ነገር አያሳዩም። ተጫዋቹ ሊወጣ የሚችልበት እድልን ነው እያሰፉለት የሚገኘው።
ምንም እንኳን ተጫዋቹ በማንቸስተር ዩናይትድ መቆየትና ራሱን በድጋሚ ማሳየት ቢፈልግም ከክለቡ ጋር ግን ሊለያይ የሚችልበት እድል እየሰፋ መምጣቱን ትልልቅ ዘጋቢዎች መረጃዎቻቸውን እያጋሩ ይገኛሉ። ሌላኛው ከማንቸስተር ዩናይትድ ይለያያል ተብሎ የሚጠበቀው ጄደን ሳንቾ ነው። በእርግጥ ይህ ተጫዋች ከማንቸስተር ዩናይትድ ጋር ሊለያይ የሚችልበት በጣም እድሉ ሰፊ ነው። ከዛ በተጨማሪ ማንቸስተር ዩናይትድም ይህንን ተጫዋች መሸጥ ነው የሚፈልገው። ነገር ግን ጄደን ሳንቾ ያለው የሳምንታዊ ደሞዝና እንዲሁ ወርሃዊ ደሞዙ ለሌሎች ክለቦች ለመግዛት በጣም አዳጋች መሆኑን ተከትሎ ተጫዋቹ የተለያዩ ፈላጊ ክለቦች ይመጡለታል። ከወደ ቱርክ፣ ከወደ ጣሊያን የተለያዩ ክለቦች ይመጣሉ። ነገር ግን የተጫዋቹ የወርሃዊ ደሞዝ ግን ይህንን ዝውውር እንዳያደርጉ ሲያግዳቸው ነበር። በተለይ በውሰት ያመራበት ቸልሲም እንዲሁ እንግዲህ አስገዳጅ የማስፈረም ስምምነት ነበረው ቸልሲ። ነገር ግን ለማስፈረም ሙከራዎች አድርጎ ነበር። የተጫዋቹ ሳምንታዊ ደሞዝ ግን ከፍተኛ ከመሆኑ ጋር በተያያዘና ተጫዋቹም ያንን የመቀነስ ምንም አይነት ፍላጎት ባለማሳየቱ ቸልሲዎች ቅጣታቸውን ከፍለው በድጋሚ ወደ ማንቸስተር ዩናይትድ መሸኘታቸው የሚታወስ ነው። ዩናይትዶች ይህንን ተጫዋች ለመሸጥ የተለያዩ እንቅስቃሴዎችን እያደረጉ ይገኛሉ። ከተለያዩ ክለቦች ጋር ስሙ እየተነሳ ነው። ከናፖሊ ጋር ስሙ ሲነሳ ነበር። ከቱርኩ ክለብ ፌነርባቼ ጋር እንዲሁ ስሙ ሲነሳ እንደነበር የምናስታውሰው ነው። አሁን ላይ ዩቬንቱስ ጄደን ሳንቾን ለማስፈረም ገፍተው እየሄዱ እንደሆነ ዲማርሲዮ መረጃውን እያጋራ ይገኛል። እንግሊዛዊው ተጫዋች እንግዲህ ዩቬንቱስን ለመቀላቀል ያስችለው ዘንድም ደሞዙን ለመቀነስ በማሰብ ላይ መሆኑ አሁን በመጨረሻ እየተገለጸ ይገኛል። ደሞዙን ሊቀንስ የሚችልበት እድል እንዳለ አሁን ላይ እየተነገረ ይገኛል። ዩቬንቱስ ይህንን ተጫዋች ለማስፈረም ሙከራዎችን ያደርጋሉ ተብሎ ነው የሚጠበቀው። በርካቶች ግን እዚህ ተጫዋች ላይ ብስጭታቸውን እየገለጹ ነው። ምክንያቱም ከፊታችን እንግዲህ የፊታችን የሚመጣው ክረምት 2026 ላይ የዓለም ዋንጫ ይደረጋል እና በቶማስ ቱሄል የእንግሊዝ ብሔራዊ ቡድን ስብስብ ውስጥ መካተት የሚፈልግ አይነት አይመስልም የሚሉ አይነት ሀሳቦችን እየገለጹ ነው የሚገኙት። ራሱን ለማሳየት ደሞዙንም ቢሆን ቀንሶ ወደ ተለያዩ ክለቦች አምርቶ በቋሚነት መጫወት ሲጠበቅበት ተጫዋቹ ግን ሳምንታዊ ደሞዙን መቀነስ እንደማይፈልግና የተለያዩ ክለቦችን ጥያቄዎችንም ውድቅ ሲያደርግ እንደነበር ጭምር እንመለከታለን። በመጨረሻ ግን ደሞዙን ለመቀነስና ወደ ዩቬንቱስ ለማምራት ሊስማማ እንደሚችል ዲማርሲዮ ከጣሊያን መረጃውን አጋርቷል። ሌላኛው ከማንቸስተር ዩናይትድ ጋር የሚነሳው ጉዳይ የኦሌ ዋትኪንስ ጉዳይ ነው። እንግዲህ ኦሌ ዋትኪንስን ለማስፈረም ፍላጎታቸውን አሁንም አጠናክረው ቀጥለዋል። ማንቸስተር ዩናይትድ ቪክተር ዮከረስን ወደ ሰሜን ለንደን ማምራት ቅድሚያ ከሰጠ በኋላ ለኦሌ ዋትኪንስ ያላቸው ጥረትን አጠናክረው እንደቀጠሉ የሚያሳዩ ሪፖርቶች እየወጡ ነው። ነገር ግን አስተን ቪላዎች እንግሊዛዊውን የፊት መስመር ተጫዋቹን 60 ሚሊዮን ፓውንድ ገደማ የዝውውር ዋጋ የጠየቁበት ሲሆን ይህ የዝውውር ዋጋ ደግሞ ከተጫዋቹ እድሜና ከሽያጩ ላይ ባለው ውስንነት ምክንያት ዩናይትዶች ከመጠን ያለፈ እንደሆነ ነው የሚሰማቸው። ተጫዋቹ 29 ዓመቱ ላይ ነው የሚገኘው ኦሌ ዋትኪንስ በማንቸስተር ዩናይትድ ግን እየተመለከቱት እንደሚገኙ ይታወቃል። አርሰናልም ይህንን ተጫዋች plan C አድርገው እየተመለከቱት ነው። ከቪክተር ዮኬሬሽ፣ ቤንጃሚን ሼስኮ ቀጥሎ ኦሊ ዋትኪንስ ሶስተኛ ምርጫቸው እንደሆነ ይነገራል። በእንግሊዝ የሚገኙ የማንቸስተር ዩናይትድ ደጋፊዎችን በተመለከተ ትናንትና አንድ የነገርናችሁ መረጃ ነበር። በእንግሊዝ የሚገኙ የማንቸስተር ዩናይትድ ደጋፊዎች ጥያቄ ቀርቦላቸው ነበር። በዚህ የክረምት የተጫዋቾች የዝውውር መስኮት ቡድናችሁ ቢመጣና ቢቀላቀል ደስ የሚላችሁ ተጫዋች ማን ነው ተብሎ ጥያቄ ቀርቦላቸው ነበር። ነገር ግን ከቀረበላቸው ጥያቄዎች መካከል በርካታ ሰዎች በዚህ ጥያቄ ላይ ተሳትፈዋል። ነገር ግን አንድም ሰው ኦሊ ዋትኪንስ ብሎ ሀሳቡን አልሰጠም። ወይም ኦሊ ዋትኪንስ ይምጣ ብሎ አንድም ሰው የማንቸስተር ዩናይትድ ደጋፊዎች፣ እንግሊዝ ሀገር ውስጥ የሚገኙ ደጋፊዎች አንድም ሰው ኦሊ ዋትኪንስ ይምጣልን ብለው ጥያቄዎችን አላቀረቡም ወይም ምላሽ አልሰጡም። በአንጻሩ ቪክተር ኦስሜን ነው በቀዳሚነት የተቀመጠው። 42% የሚሆኑ አካባቢ የማንቸስተር ዩናይትድ ደጋፊዎች ቪክተር ኦስሜን ይምጣልን፣ ከዛ ቪክተር ዮኬሬሽ፣ ከዛ በመቀጠል ደግሞ ሁጎ ኤኪቲኬን እንደመረጡ ነው የሚያሳዩ ሪፖርቶች የወጡት። ነገር ግን አንድም ሰው ኦሊ ዋትኪንስ ይፈርምልን የሚል አይነት ሀሳብን እንዳልሰጡ ነው መረጃዎች ያሳዩት። ሚረር ነው ይህንን መረጃ ይፋ ያደረገው። አርሰናልን የተመለከቱ መረጃዎችን ደግሞ ወደ እናንተ እናደርስ። በሪያል ማድሪድ ክፍል ውስጥ ያሉ አንዳንድ ተደማጭነት ያላቸው ግለሰቦች እንደተናገሩት ከሆነ ዳቪድ ራያን ይፈልጉት እንደነበር ነው የሚነገረው። ሁኔታውን ለመገምገም ወኪሎችን በማነጋገር የአርሰናል ቁጥር አንድ በረኛ እንደሆነና በአርሰናል በጣም ደስተኛ እንደሆነ ተነግሯቸው ነው ሪያል ማድሪዶች ይህንን ዝውውር እንደተዉት የተነገረው እንጂ ዳቪድ ራያን እንደሚፈልጉት ነው እየተገለጸ የሚገኘው። ቲቦ ኩርቱዋ አሁንም ዓለማችን ላይ ከሚገኙ ምርጥ ግብ ጠባቂዎች መካከል አንዱ እንደሆነ ይታወቃል። ነገር ግን እድሜው እየገፋ ነው የሚገኘው። ማድሪዶች ደግሞ አሁን ላይ እንደሚታወቀው እድሜያቸው 30ና ከዛ በላይ ለሆኑ ተጫዋቾች ረጅም ኮንትራቶችን እንደማይሰጡ ይታወቃል። በአንጻሩ ተተኪዎቻቸውን መፈለግ ላይ ነው ትኩረት የሚያደርጉት። ከዚህ በፊት እንዳደረጉት በደንብ እናስታውሳለን። ለትልልቅ ተጫዋቾቻቸውም ቢሆን የ1 ዓመት ወይ የ2 ዓመት ኮንትራት በመስጠት ነው የሚታወቁት እድሜያቸው 30 ከሞላ በኋላ እና የቲቦ ኮርቱዋም ጉዳይ በዛው መልኩ እንደሚቀጥል ይታወቃል። ዳቪድ ራያንም በተተኪነት ለማሰብ ፍላጎቶች ነበራቸው። ነገር ግን በአርሰናል በኩል የተሰጣቸው ምላሽ ከተጫዋቹ ዝውውር ራሳቸውን እንዲያገሉ እንዳደረጋቸው ነው የተነገረው። አርሰናሎች አሁን ላይ በክንፍ መስመር ላይ ከሚመለከቷቸው ተጫዋቾች መካከል የተለያዩ ስሞችን እየሰማን እንገኛለን። ኖኒ ማዱዌኬ አንደኛው እንደሆነ ይታወቃል። አርሰናል ለኖኒ ማዱዌኬ እስካሁን ግን ምንም አይነት ጥያቄ እንዳላቀረበ ዘጋርዲያን የተባለው የመረጃ ምንጭ ይገልጻል። ፍላጎት ብቻ እንዳላቸው ነው የሚነገረው። ፍላጎታቸውም ደግሞ የሮድሪጎ ዝውውር ካልተሳካ ምናልባት ሁኔታዎች ሊቀየሩ የሚችሉበት እድል እንዳለ ይታሰባል እንጂ ሮድሪጎን ቅድሚያ የሚሰጡት ዝውውር እንደሆነ ነው የሚታሰበው። ለኖኒ ማዱዌኬ ፍላጎት ቢኖራቸውም ነገር ግን ምንም አይነት ንግግሮችን ወይም ምንም አይነት ጥያቄዎችን ለኖኒ ማዱዌኬም ይሁን ከዛ በተጨማሪ ለክለቡ ቸልሲም ቢሆን ምንም አይነት ጥያቄዎችን እንዳላቀረቡ ጭምር ነው ዘገባዎች እየገለጹ የሚገኙት። ወደ አርሰናል ይቀላቀላሉ ተብሎ ከሚታሰቡ ተጫዋቾች መካከል ክሪስቲያን ሞስኩዌራ አንደኛው ነው። በርካቶች ይህ ተጫዋች ወደ አርሰናል የመዘዋወር እድሉ በጣም ሰፊ እንደሆነ በተደጋጋሚ እያነሱት ይገኛሉ። ሞስኩዌራ በቫሌንሲያ መቆየት እንደማይፈልግ ነው እየተነገረ የሚገኘው። ወደ አርሰናል ማቅናትና በአርሰናል ቤት መጫወት ደግሞ ልቡም እንደሸፈተ ጭምር ዲማርሲዮ እየተናገረ ይገኛል። በተለይ ደግሞ በስፔን ውስጥም ታማኝነት ያላቸው የመረጃ ምንጮች እንደ ዲያሪዮ አስም ይህንን መረጃ አረጋግጠውታል። ሞስኩዌራ በጭራሽ በቫሌንሲያ መቆየት አሁን ላይ አይፈልግም። በቫሌንሲያ የቀረበለትን አዲስ ውልም ውድቅ ማድረጉ ጭምር ነው እየተገለጸ የሚገኘውና ተጫዋቹ አርሰናልንና አርሰናልን ብቻ መቀላቀል እንደሚፈልግም እየተነገረ ይገኛል። ከቫሌንሲያ ጥያቄ የቀረበለት ቢሆንም ክሪስቲያን ሞስኩዌራ ግን የአርሰናልን ምላሽ ለመጠበቅ የወሰነ ሲሆን ምናልባትም አርሰናል ተጫዋቹን ለማስፈረም ፈቃደኛ ከሆኑ ዝውውሩ በወኪሎቹ በኩል ይጠናቀቃል ተብሎ ነው የሚታሰበው። ስለዚህ አርሰናል ሁሉ ነገር በእጁ ነው የዚህ ተጫዋች ጉዳይ። ክሪስቲያን ሞስኩዌራን ለማስፈረምም እድሉ እንዳላቸው ነው እየተገለጸ የሚገኘው። ከኤብሪቼ ኢዜ ዝውውር በተመለከተ አርሰናል እንግዲህ በኤዜ ላይ ያላቸው ፍላጎት ወይም በኤዜ ላይ ከወሰኑ በሚቀጥለው ሰዓታት ወይም በሚቀጥሉት ቀናት ደግሞ ዝውውሩን መጨረስ ይችላሉ። ኤዜ ክሪስታል ፓላስን ለመልቀቅ ዝግጁ ነው። የልጅነት እንግዲህ ከልጅነቱ ጀምሮ የሚደግፈው ክለብ እንደሆነ ይነገራል አርሰናል። ከዛ በተጨማሪ ደግሞ በአርሰናል የታዳጊ ቡድን ውስጥም ደግሞ ከዚህ በፊት አገልግሎ ነበር። ነገር ግን ያኔ ለክለቡ እንደማይመጥን ተገልጾ ነበር ከክለቡ እንደተሰናበተ ከራሱ አንደበት ከዚህ በፊት ሰምተን የምናውቀው። ነገር ግን አሁን ላይ ለአርሰናል የመጫወት ትልቅ ፍላጎት አለው። ከልጅነቱ ጀምሮ ሲደግፈው የነበረ ክለብ ነው። ክሪስታል ፓላስ ከውል ማፍረሻው ባነሰ ዋጋ ኤብሬቼ ኢዜን ለመሸጥ ፈቃደኛ ናቸው የሚሉ ወሬዎች ያሉ እንግዲህ አሁንም ቢሆን ግን ይህንን ተጫዋች ለማስፈረም ኤብሪቼ ኢዜን ለማስፈረም አርሰናሎች ሙከራዎችን ያደርጋሉ ተብሎ ይጠበቃልና ይህንን ዝውውር ለመጨረስ የሚፈልጉ ከሆነ ሁሉ ነገር በእጃቸው እንደሆነና ኤዜም ክሪስታል ፓላስን ለመልቀቅ በጣም ቅርብ እንደሆነ የሚያሳዩ ዘገባዎች ደግሞ ሲወጡ እየተመለከትን ነው። ሌላኛው የሚነሳው ጉዳይ የጋብሪኤል ማርቲኔሊ ጉዳይ ነው። ይህ ተጫዋች ከተለያዩ ክለቦች ፍላጎትን እየሳበ ነው። በተለይ ደግሞ ከሳዑዲው ክለብ አልናስር ጥያቄዎች ቀርበውለታል። ከዛ በተጨማሪ ደግሞ የተለያዩ ተጫዋቾችን እየተመለከተ የሚገኘው በተለይ የክንፍ መስመር ተጫዋቾችን እያደነ የሚገኘው ባየር ሙኒክም የዚህ ተጫዋች አድናቂ ነው። ባየር ሙኒኮች እንግዲህ በዚህ የዝውውር መስኮት በዛ ቦታ ላይ ትክክለኛ ተጫዋች ይፈልጋሉ። ስማቸውም ከበርከት ካሉ ተጫዋቾች ጋር እየተነሳ ነው። ኒኮ ዊሊያምስ ስሙ ሲነሳ ነበር፣ ካኦሩ ሚቶማ፣ ከዛ በተጨማሪ ጋብሪኤል ማርቲኔሊ፣ ሉዊስ ዲያስ፣ ኮዲ ጋክፖ፣ ማርከስ ራሽፎርድ በርከት ያሉ ተጫዋቾች ስማቸው ይነሳልና ጋብሪኤል ማርቲኔሊም በባየር ሙኒክ ፍላጎት ውስጥ ካሉ ተጫዋቾች መካከል አንደኛው እንደሆነ ይነገራል። ነገር ግን ተጫዋቹ የመልቀቅ ምንም አይነት ፍላጎት እንደሌለው የሚያሳዩ ዘገባዎች ናቸው የሚወጡት። ይሄም የሚሆን ከሆነ ደግሞ ይላል ዴቪድ ኦርንስታይን ሲናገር፣ ጋብሪኤል ማርቲኔሊ በአርሰናል የሚቆይ ከሆነ አርሰናል ሮድሪጎንም ሆነ ሌላ የመስመር ተጫዋች የሚያስፈርም አይመስለኝም የሚል አይነት ሀሳብን ዴቪድ ኦርንስታይን እየገለጸ ይገኛል። እና ማርቲኔሊ በአርሰናል የሚቆይ ከሆነ አርሰናል ሌሎች የክንፍ መስመር ተጫዋቾችን ይመለከታል ብዬ አልጠብቅም ሲል ነው ታማኝ ከሚባሉ የመረጃ ምንጮች መካከል ነው ዳቪድ ኦርንስታይን እና ይህንን መረጃ ነው እየገለጸም የሚገኘው። ስለ ቤንጃሚን ሼስኮ ዝውውርም አንዳንድ ጉዳዮችን እናንሳ። በመጀመሪያ እንግዲህ ላይፕዚሽ 83 ሚሊዮን ዩሮ ነው የሚፈልገው። የክፍያው መዋቅር ደግሞ በጣም የተወሳሰበ እንደሆነ ይነገራል። ተጫዋቹ በእርግጥ አምና ነው ኮንትራቱን ያራዘመውና ላይፕዚሾችም በዚህ ምክንያት የልብ የልብ እንደተሰማቸው የሚያሳዩ ሪፖርቶች ይወጣሉ።
ላይፕዚሽ አርሰናልን ዋጋውን ይጨምራል ብለው ያስባል። ነገር ግን አርሰናል ላይፕዚሽ የሚፈልገውን ገንዘብ ለማቅረብ አልሞከረም። እናም በአቋሙ ጸንቷል። ይህም ዝውውሩን ትንሽ አስቸጋሪ እንዳደረገው ጭምር ነው የሚነገረው። የላይፕዚሽ አመለካከት አርሰናል አሁንም ጥሩ ድርድር እንዳላደረጉ ያስባሉ። እኔ እንደማስበው አርሰናል የተሻለ ዘዴ ወይም ደግሞ አቀራረብ ይዘው አልመጡም ሲልም ጭምር ነው መረጃዎቹ እየወጡ የሚገኙት። እሱ ተመራጭ ኢላማ ነው፣ ነገር ግን ይህ ዝውውር ከአርሰናል ሙሉ ለሙሉ አሁን ላይ ጠፍቷል ወይም አልጠፋም ለማለት ጊዜው ገና እንደሆነና አርሰናሎች ሌሎች አማራጮችንም እየተመለከቱ እንዳሉ ጭምር ነው የሚነገረው። በዚህ ዝውውር ከአርሰናል ጋር ሌላኛው ስሙ ሲነሳ የነበረው የብሬንትፈርዱ ክሪስቲያን ኖርጋርድ ነው። አርሰናልና ብሬንትፈርድ በኖርጋርድ ዝውውር ሁሉንም ሰነዶች ተፈራርመዋል። ኖርጋርድ በቅርቡ ደግሞ የአርሰናል ተጫዋች መሆኑ ይፋ ይደረጋል ተብሎ እንደሚጠበቅ ፋብሪዚዮ ሮማኖ ይፋ አድርጓል። ምናልባት የማርቲን ዙቢሜንዲም ዝውውር ዛሬ ይፋ ይደረጋል ተብሎ እንደሚጠበቅ ነው የተለያዩ መረጃዎች እየወጡ የሚገኙት። ከአርሰናል ጋር በተያያዘ እየተነሱ የሚገኙት የዝውውር ጉዳዮች ደግሞ እነዚህን ነው የሚመስሉት። ሊቨርፑልን የተመለከቱ መረጃዎችን ደግሞ ወደ እናንተ እናድርስ። ሊቨርፑልን ለመልቀቅ ምናልባትም ቁጭ ብዬ ብዙ አስቤና ወደፊት ምን ማድረግ እንዳለብኝ ደግሞ አስቤ የማደርገው ትልቅ ውሳኔ ነው ብሏል ሃርቪ ኤሊዮት። በዚህ የክረምት የተጫዋቾች የዝውውር መስኮት ከክለቡ ጋር ሊለያይ ይችላል ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው ሃርቪ ኤሊዮት። ነገር ግን በርካቶች ይህ እንግዲህ ዝውውር እንዳይፈጸምና በሊቨርፑል እንዲቆይ ፍላጎት አላቸው ነው የሚባለው። በተለይ ደግሞ የቀድሞ የማንቸስተር ሲቲ ተጫዋችና አሁን በተንታኝነት እያገለገለ የሚገኘው ማይካ ሪቻርድስ ይህ ዝውውር እንግዲህ በሊቨርፑል ጸጸት ሊሆን እንደሚችል ይናገራል። ሃርቪ ኤሊዮት በሊቨርፑል ነው መቆየት ያለበት። በሚቀጥሉት ዓመታት ለቡድኑ ትልቅ ግልጋሎት መስጠት የሚችል ተጫዋች ነውና ሊቨርፑሎች ይህንን ተጫዋች ባይለቁትና ባይጸጸቱ እላለው ሲልም ነው የተናገረው። እኔ ሊቨርፑልም ብሆን ይህን ተጫዋች እንዲለቅ አልፈቅድለትም የሚል አይነት ሀሳብን እንግዲህ ማይካ ሪቻርድስ ሲሰጥ ተመልክተነዋልና የተጫዋች ምናልባት ወደ ኒውካስል ዩናይትድ ሊያመራ የሚችልበት እድል አለ። ወደ ሌሎች ክለቦችም እንዲሁ ከጀርመንም ፈላጊዎች እንዳሉት ይገለጻልና ይህ ተጫዋች ሊለቅ የሚችልበት እድል እንዳለ ነው የሚገለጸው። ተጫዋቹን በደንብ አስቤበት ውሳኔውን የምሰጥ ይሆናል ሲል ነው ሃርቪ ኤሊዮት የተናገረው። ሊቨርፑሎች በማሊክ ፎፋና ጉዳይ ላይም ግንኙነቶችን ካደረጉ ክለቦች መካከል አንደኛው ሲሆን ሊዮን በክንፍ አጥቂው ላይ ደግሞ 60 ሚሊዮን ዩሮ ወይም ደግሞ 51.5 ሚሊዮን ፓውንድ መጠየቁ ይታወሳል። ኖቲንግሃም ፎረስት ለዚህኛው ዝውውር ቅርብ እንደሆነ በተደጋጋሚ መረጃዎች ሲወጡ ነበር። ነገር ግን ሊቨርፑል እና ቼልሲም በዚህ ዝውውር ላይ እንዳሉበት የሚያሳዩ መረጃዎች ደግሞ እየወጡ ይገኛሉ። ጃሬል ኳንሳህን በተመለከተ እንግዲህ አንዳንድ ጉዳዮችን እናንሳ። ተጫዋቹ ወደ ባየር ሌቨርኩዘን ማምራቱ ይታወሳል ከሊቨርፑል። ሊቨርፑሎች ይህንን ተጫዋች ሲሸጡት ደግሞ መልሶ የመግዛት አማራጭንም እንዲሁ አካተዋል። ጃሬል ኳንሳ ከክለቡ ጋር ከተለያየ በኋላ ሀሳቡን ሰጥቷል። ሊቨርፑል ውስጥ ከሚገኙ ሰዎች ብዙ ነገሮችን ተምሬያለሁ። እናም በክለቡ ቤት ውስጥም የነበረኝ ትዝታ መቼም አልረሳውም። አሰልጣኙ፣ ስታፎቹና የክለቡ ተጫዋቾችም እናንተ እምነታችሁ ስላደረጋችሁብኝና ጠንክሬ እንደሰራም በማገዛችሁ ነው እዚህ ደረጃ ላይ የደረስኩት ሲልም ነው ጃሬል ኳንሳ የሚናገረው። ኳንሳ ይቀጥልና በክለቡ ቤት ውስጥ የሚገኙ ሰዎች እኔ ተጫዋች ብቻ እንደሆነ አይደለም ያገዙኝ፣ እነሱ እንደ ሰውም ጥሩ እንደሆነ አድርገውኛል። ደጋፊዎቼም እናንተ ሊቨርፑልን ስትደግፉ የማይታመን ነው። ጨዋታው አንፊልድም ይሁን ከአንፊልድ ውጪ ድጋፋችሁ ትልቅ ነበር። ይህ ነገር ለእኛ ደግሞ ትልቅ መነሳሳትም ሆኖልናልና እኔም ደግሞ በትልቁ አግዞኛል ሲል ነው ጃሬል ኳንሳህ የሚናገረው። ሊቨርፑል በሕይወቴ ውስጥ ትልቁን ቦታ ሁሌም ይይዛል። ሊቨርፑል ክለብ ብቻ አይደለም፣ ሊቨርፑል እንደ ቤተሰብም ነው። ይሄ የኔ የመለያ መልእክቴ ነው። ነገር ግን ሁሌም ሊቨርፑልን እከታተላለሁ፣ ሁሌም ሊቨርፑል በልቤ ውስጥ ይኖራል ሲልም ጭምር ነው ጃሬል ኳንሳህ የተናገረው። ሉዊስ ዲያዝ እና የቅርብ ሰዎቹ በሊቨርፑል እየተበሳጩ እንደሆነ የሚያሳዩ ሪፖርቶችን እየሰማን እንገኛለን። ከተለያዩ ክለቦች የዝውውር ጥያቄዎች እየቀረቡለት ይገኛሉ። ከባርሴሎና የቀረበለትን ጥያቄ ሊቨርፑሎች ውድቅ አድርገዋል። ከባየር ሙኒክ የቀረበለትን ጥያቄ ውድቅ አድርገዋል። አልናስሮችም ለዚህ ተጫዋች ፍላጎት አላቸው። ሉዊስ ዲያዝ ሊቨርፑልን ለመልቀቅ ያን ያክል ፍላጎት የለውም። ነገር ግን ተጫዋቹ ባሳለፍነው season ባሳየው አቋም አዲስ ኮንትራትና ትንሽም ቢሆን የደሞዝ ጭማሪ ማግኘት እንዳለበት ነው የሚያስበው። ክለቡ ደግሞ ይህንን ለመፈጸም ፍቃደኛ አይደለም እና በዚህ ምክንያት ሉዊስ ዲያዝ እና የቅርቡ ሰዎች ደግሞ እየተበሳጩ እንደሆነ የሚያሳዩ ሪፖርቶች ይወጣሉ። እንዳልኳችሁ ብስጭት ውስጥ የገባበት ጉዳይ ዲያዝ እንግዲህ ሊቨርፑልን ስለመልቀቅ ማሰብ ብቻ ሳይሆን ሊቨርፑልን ለመልቀቅ ፍላጎቶች እንዳሉት የሚገልጹ ሪፖርቶች የሉም። ነገር ግን የተወሰነ ደሞዝ ጭማሪ እንደሚፈልግና አዲስ ኮንትራት እንደሚፈልግ የሚያሳዩ ሪፖርቶች ብቻ ናቸው እየወጡ የሚገኙት።
ሊቨርፑል፣ ባየር ሙኒክ እና ቶትናም ሆትስፐርስ፣ እነዚህ ሶስት ክለቦች በአንድ ተጫዋች ዝውውር ላይ እየተፎካከሩ ይገኛሉ። እየተፎካከሩበት የሚገኘው ተጫዋች ደግሞ ካስቴሎ ሉኬባ ይባላል። ተጫዋቹ በዚህ ክረምት ለመልቀቅ ፍቃደኛ ነው። እናም ደግሞ 90 ሚሊዮን ዩሮ የውል ማፍረሻ እንዳለው ነው የሚነገረው። አርቢ ላይፕዚግ የተወሰነ መጠን ባለው ገንዘብ ካስቴሎ ሉኬባን እንዲሸጡትም ከራሱ ከሉኬባ ጋርም ተስማምተዋልና ሶስቱ ክለቦች የእንግሊዞቹ ሁለቱ ሊቨርፑልና ቶትናም ሆትስፐርስ ከጀርመኑ ባየር ሙኒክ ጋር ካስቴሎ ሉኬባን ለማስፈረም በትልቁ ፉክክር እያደረጉ እንደሚገኙ መረጃዎቹ ይፋ ሆነዋል። የቼልሲን ጉዳዮች እናንሳ። የምዕራብ ለንደኑ ክለብ ቼልሲ ብራዚላዊን የፊት መስመር ተጫዋች ዣኦ ፔድሮን ትላንትና ማስፈረማቸውን በይፋ አስታውቀዋል። እንግዲህ ቸልሲ የ23 ዓመቱን የፊት መስመር ተጫዋች የሆነው ዣኦ ፔድሮን እስከ 2032 በሚቆይ የ7 ዓመታት ኮንትራት ነው ትላንትና ያስፈረሙት። ሰማያዎቹ ለዣኦ ፔድሮ ዝውውር 60 ሚሊየን ፓውንድ የሚደርስም ዋጋ ማውጣታቸው ነው የሚነገረው። ቸልሲ የፊት መስመሩን ማጠናከር ሲቀጥል በአጥቂ ቦታ ላይ ኒኮላ ጃክሰን፣ ክሪስቶፈር ንኩንኩ እና ሊያም ዴላፕን ጨምሮ አራተኛ ተጫዋቻቸውን አግኝተዋል። አሁን ላይ ዣኦ ፔድሮን ምናልባት ሊለቁ የሚችሉ ተጫዋቾች ያሉ፣ ክሪስቶፈር ንኩንኩ የመልቀቅ እድል እንዳለው ይነገራል። ከዛ በተጨማሪ የኒኮላ ጃክሰንም የመቆየቱ ጉዳይ እየተረጋገጠ አይደለም። ስለዚህ እንግዲህ ቸልሲዎች የተለያዩ ተጫዋቾችን አሁንም ለማምጣት ሙከራዎችን ያደርጋሉ ተብሎ ነው የሚጠበቀው። ዣኦ ፔድሮ በውድድር ዓመቱ ለብራይተን 30 ጨዋታዎችን ሲያደርግ 10 የፕሪሚየር ሊግ ጎሎችን አስቆጥሮ ስድስት ደግሞ የፕሪሚየር ሊግ አሲስቶችን ማድረግ የቻለበት የውድድር ዓመትን ነው ዣኦ ፔድሮ በብራይተን ሆቭ አልቢዮን ያሳለፈው። ቸልሲን ከተቀላቀልክ ሀሳብክ ዋንጫ ማሸነፍ ብቻ ነው ብሏል ዣኦ ፔድሮ። ሰማያዎቹን የተቀላቀለው ይህ ተጫዋች ከቼልሲ ጋር በቀጣይ ዋንጫዎችን ማሸነፍ እንደሚፈልግም ከፊርማው በኋላ ይፋ አድርጓል። ከልጅነቴ እንግዲህ የፕሪሚየር ሊግን ሳይ ነው ያደግኩት ያለው ዣኦ ፔድሮ ቸልሲ ዋንጫዎችን የሚያሸንፍ ክለብ ነው ሲልም ይናገራል። ስለዚህም ቸልሲን ከተቀላቀልክ የምታስበው ስለ አንድ ነገር ብቻ ነው፣ ዋንጫዎችን ስለማሸነፍ ብቻ ሲልም ይናገራል። ስለ ቸልሲ አንድሬ ሳንቶስ ተጠይቆ እንደነበረ የገለጸው ተጫዋቹ ስለ ቡድኑ ጥሩ ነገሮች ነግሮኛል በማለትም ጭምር ነው የተናገረው። ተጫዋቹ ቸልሲ እንግዲህ አርብ ከፓልሜራስ ጋር በሚያደርገው የክለቦች የዓለም ዋንጫ ማለትም ነገ በሚያደርገው የሩብ ፍጻሜ ጨዋታ ላይ ይደርሳል ተብሎ እንደሚጠበቅ ነው የሚያሳዩ ሪፖርቶች እየወጡ የሚገኙት። የቼልሲና የብራይተንን ትስስር ግን በርካቶች እያነሱት ይገኛሉ። ብራይተኖች በርከት ያሉ ተጫዋቾችን ለቼልሲ አሳልፈው በመስጠትም እየተመለከትናቸው እንገኛለን። ከዚህ በፊት እንግዲህ ማርክ ኩኩሬላን ከዚህ በፊት እንዳደረጉት የምናስታውሰው ጉዳይ ነው። ከዛ በተጨማሪ እንዲሁ ላቪ ኮልዊልም እንዲሁ በብራይተን ሆቭ አልቢዮን አሳልፈው እንደነበረ እናስታውሳለን። ሞይስ ካይሴዶም ሌላኛው ተጫዋች ነው። ከብራይተን ወደ ቼልሲ የተቀላቀለ ሌላኛው ተጫዋች ነው። እንዲሁ ግብ ጠባቂ ሮበርት ሳንቼዝ እሱም አንደኛው ተጫዋች ነው። እንዲሁ ደግሞ ዣኦ ፔድሮ አሁን ይህም ዝውውር ያደረገ ተጫዋች ነው ከብራይተን ወደ ቼልሲ። ከዛ በተጨማሪ ከብራይተን ወደ ቼልሲ አሰልጣኝና አሰልጣኝ staff ም ጭምር እንደመጣ እናስታውሳለን። ግርሃም ፖተር እና ብራይተን እና ቼልሲ በዝውውር ጉዳዮች ላይ በደንብ ትስስር እንዳላቸው የሚያሳዩ ሪፖርቶች ነው እየወጡ የሚገኙት። ጃኦ ፔድሮ ምን አይነት ተጫዋች ነው የሚሉትን ጉዳዮች ደግሞ እንመለከት። የለንደኑ ክለብ ቼልሲ እንግዲህ ብራዚላዊውን የፊት መስመር ተጫዋች ዣኦ ፔድሮን ከ50 ሚሊዮን ፓውንድ በላይ በማውጣት ነው ወደ ስብስባቸው የቀላቀሉት። ተጫዋቹ እንግዲህ በእንግሊዝ ፕሪምየር ሊግ ጨዋታዎች እንግዲህ ጥሩ የሚባል ግቦችን የማስቆጠርና አመቻችቶ የማቀበል ቁጥሮች እንዳሉት ነው የሚነገረው። ዣኦ ፔድሮ በፕሪሚየር ሊጉ በአማካይ በ90 ደቂቃ 0.35 ጎል የማስቆጠርና 0.16 ለግብ የሆኑ ኳሶችን ደግሞ አመቻችቶ የማቀበል ሪከርድ እንዳለው ይነገራል። ይሁን እንጂ ዣኦ ፔድሮ በቀጣይነት ግብ የሚያስቆጥርና የሚያገኛቸውን የግብ ዕድሎች በተከታታይ ወደ ግብነት የሚቀይር አይነት አጥቂም ተደርጎ አይታሰብም። ይህን ተከትሎ የቸልሲ ደጋፊዎች በቀጣይ ዣኦ ፔድሮን በቡድናቸው በቋሚ ግብ ሲያስቆጥር ላይመለከቱት የሚችሉበት እድል ይኖራል ብለው በርካታ ተንታኞች እየገለጹ ይገኛሉ። ዣኦ ፔድሮ ወደ ኳስ ለመቅረብ ንቁ ሆኖ በሚያደርገው እንቅስቃሴና ከፊት መስመር ተጫዋቾች ጋር በሚፈጥረው ውጤታማ ጥምረት ደግሞ በጣም የሚታወቅ ተጫዋች ነው። ከሱ ፊት ለሚሰለፉ በተለይ ደግሞ በአጥቂ መስመር ላይ ሌሎች ተጫዋቾች የሚኖሩ ከሆነ ደግሞ ከነሱ ጋር የሚፈጥረው ጥምረት በጣም አስደናቂ እንደሆነ የሚያሳዩ ሪፖርቶች ይወጣሉ። ኳሶችን ከመሀል ጀምሮ እየተቀበለ የሚመጣ አይነት ተጫዋች እንደሆነ ይነገራል። ለአጥቂዎች ደግሞ ምቹ space ኦችን መፍጠር የሚችል አይነት ተጫዋች እንደሆነ ነው የሚነገረው። ይህን ተከትሎ የቼልሲ ደጋፊዎች በዚህ ተጫዋች ደስተኛ እንደሆኑ ይነገራል። ይህን ተከትሎ ተጫዋቹ እንግዲህ የቡድኑ የፊት መስመርን የበለጠ ስኬታማ እንዲሆንም ለመርዳት የበኩሉን ሚና እንደሚወጣ ነው የሚጠበቀው። አሰልጣኝ ኤንዞ ማሬስካ በቡድናቸው ውስጥም የዣኦ ፔድሮ አይነት ያጨዋወት ባህሪ ያለው ተጫዋች ባለመኖሩ ተጫዋቹ በቀጣይ በቸልሲ ውስጥም ፊት መስመር ላይ ወሳኝ ሚና ይኖረዋል ተብሎ እንደሚጠበቅ ነው የሚነገረው።
በብራይተን ውስጥ ያሉ እንግዲህ አንዳንድ ምንጮች እንደሚገልጹት ከሆነ ያን ያክል ገንዘብ ቢያገኙም ነገር ግን ዣኦ ፔድሮን በመልቀቃቸው በጣም እንዳዘኑ ነው የሚነገረው። የብራይተን የውስጥ አዋቂዎች እንግዲህ የዣኦ ፔድሮን ችሎታ ጥያቄ ውስጥ ሊገባ እንደማይችል ይናገራሉ። በጥሩ ብቃቱ ላይ ሲገኝ በጨዋታዎችም ሆነ በስልጠና ሌሎች የማይችሏቸውን ነገሮች ማድረግ የሚችል አይነት ተጫዋች እንደነበር ይናገራሉ የብራይተን የውስጥ ሰዎችና እንግዲህ ትልቅ ገንዘብ ቢያገኙበትም ነገር ግን በመልቀቁ ግን በጣም እንዳዘኑ ጭምር የሚያሳዩ ዘገባዎችን ነው ከዣኦ ፔድሮ ጋር በተያያዘ እየተመለከትን የምንገኘው። ባየር ሙኒኮች ሬናቶ ቪዬጋን በዚህ የዝውውር መስኮት ከያዟቸው ተከላካይ አማራጮች ዝርዝር ውስጥ ይገኛል። ቸልሲ ተጫዋቹን በቋሚነት መልቀቅ የሚፈልግ ሲሆን ሬናቶ ቪዬጋን የሚፈልጉ በርካታ ክለቦችም አሉ። የኤንዞ ማሬስካ እቅድ ውስጥ እንደሌለ ይነገራል። ይህ ተጫዋች አምናም ደግሞ በዩቬንቱስ ነው በውሰት ያሳለፈው። አሁንም በቸልሲ ቋሚ እድሎችን ያገኛል ተብሎ አይጠበቅምና ተጫዋቹ ሊሸጥ የሚችልበት እድል ሰፊ እንደሆነ የሚያሳዩ ሪፖርቶች እየወጡ ይገኛሉ። ባየር ሙኒክ ሬናቶ ቪዬጋን በዚህ የዝውውር መስኮትም ከያዟቸው አማራጮች አንዱ አድርገው እየተመለከታቸው እንደሚገኝ ነው ፋብሪዚዮ ሮማኖ መረጃውን ያጋራው። የሪያል ማድሪድን ጉዳዮች ደግሞ እናንሳ። የአሰልጣኝ ሻቪ አሎንዞ ፍልስፍና ከተመቻቸው ተጫዋቾች መካከል አንደኛው ዩራጓዊው ፌዴሪኮ ቫልቬርዴ እንደሚጠቀስ ይታወቃል። ከአሰልጣኙ መምጣት በኋላ በክለቦች የዓለም ዋንጫ ውድድር ላይ በተለይ ራሱን በደንብ እያሳየ ከሚገኙ ተጫዋቾች መካከል አንደኛው ነው። በእርግጥ ፌዴሪኮ ቫልቬርዴ ከዚህ በፊትም በጣም ድንቅ ተጫዋች እንደሆነ በካርሎ አንቸሎቲ ስርም በደንብ አሳይቷል። የሚሰጡትን የተለያዩ ሚናዎች በሙሉ በቀኝ ተከላካይ መስመር ላይ ብትል፣ ከዛ በተጨማሪ ደግሞ በግራ ማጥቃቱ ክፍል ላይ፣ በአማካይ ክፍል ላይ የሚሰጡትን ሚናዎች በሙሉ በብቃት በመወጣት የሚታወቅ አይነት ተጫዋች ነው ፌዴሪኮ ቫልቬርዴ። አሁን ደግሞ ሻቪ አሎንዞ ከመጣ በኋላ ደግሞ በጣም ጥሩ እንቅስቃሴዎችን እያደረገ ነው። 15 ሙከራዎችን ጭምር ማድረግ ችሏልና ጎሎችንም እያስቆጠረ ይገኛል። ፌዴሪኮ ቫልቬርዴ በመጀመሪያው ጨዋታ በአልሂላሉ ጨዋታ የፍጹም ቅጣት ምት ካመከነ በኋላም ተደጋጋሚ ግቦችን በተከታታይ ጨዋታዎች እያስቆጠረ ይገኛልና የሻቪ አሎንዞ ፍልስፍና ከተመቻቸው ተጫዋቾች መካከል አንደኛው ነው እያሉት ነው ፌዴሪኮ ቫልቬርዴ። ሌላኛው ጎንዛሎ ጋርሲያ የሚያሳየው የታክቲክ ስራ የራኡል ጎንዛሌዝን ስራ ያስታውሰኛል በማለት የኤልቸሬንጊቶ ጋዜጠኛ ፋራን ጋሪዶ መረጃውን ያጋራል። ጎንዛሎ ጋርሲያ አድናቆትን እያገኙ ከሚገኙ ተጫዋቾች መካከል አንደኛው ሆኗል። የኬሊያን ምባፔ በህመም ምክንያት ከዚህ ቡድን ጋር አለመኖርን ተከትሎ ያገኘውን እድል በአግባቡ መጠቀም ችሏል። በዓለም ክለቦች ዋንጫ ሶስት ግቦችን አስቆጥሯል። የሚበለጠው በአንሄል ዲ ማሪያ ብቻ ነው በከፍተኛ ግብ አስቆጣሪነቱ ደረጃ ላይ። በእርግጥ አሁን ኪሊያን ምባፔ ተመልሷል እና አብዛኛው ጨዋታ ላይ ኪሊያን ምባፔ ይሰለፋል ተብሎ ነው የሚጠበቀው። በእርግጥ የሪያል ማድሪድ ደጋፊዎች ትላንትና አንድ መጠይቅ ተደርጎላቸው ነበር። በሚቀጥሉት የዓለም ክለቦች ዋንጫ ጨዋታ ላይ የትኛው የአጥቂ መስመር ተጫዋች ይሰለፍ በሚል ጥያቄ ቀርቦላቸው ነበር የሪያል ማድሪድ ደጋፊዎች። ነገር ግን 62% የሚሆኑ አካባቢ ደጋፊዎች ጎንዛሎ ጋርሲያ አሁንም በቋሚነቱ እንዲቀጥል ነው ፍላጎታቸው። በአንጻሩ 38 ያክል በመቶ የሚሆኑት ደጋፊዎች ብቻ ናቸው ኪሊያን ምባፔ ወደ ቋሚነቱ መመለስ አለበት የሚሉ አይነት ሀሳቦችን እየሰጡ የሚገኘው። ውሳኔው የአሰልጣኝ ሻቪ አሎንዞ ቢሆንም ደጋፊው ግን በጎንዛሎ ጋርሲያ ደስተኛ መሆኑን የሚያሳይ አይነት ቁጥር ነው እየተመለከትን የምንገኘውና የዚህ ተጫዋች የሚያሳየው የታክቲክ ስራም የራኡል ጎንዛሌዝን ስራ ያስታውሰኛል ሲል የአልቸረንጊቶ ጋዜጠኛ ነው ይህንን ሀሳብ የሰጠው። የአሰልጣኙ እቅድ ኳሶችን በተቻለ መጠን ወደፊት መቀባበል ነው። ይህም ደግሞ በተጋጣሚ ሳጥን ቅርብ ቦታ ላይ ኳስን ለማቀበልና ለተጨማሪ የግብ ዕድሎችንም ለመፍጠር እድል ይሰጠናል። በዛ ወቅት ደግሞ እኔና ትሬንት አሌክዛንደር አርኖልድ የተጋጣሚ ተከላካይ መስመሮችን መያዝ መሞከር ይጠበቅብናል ሲል ፋራን ጋርሲያ ይህንን ሀሳብ ሰጥቷል። ሌላኛው ከተሻሻሉ ተጫዋቾች መካከል አንደኛው ነው ፋራን ጋርሲያ እና በጣም ጥሩ performance ኦችን እያሳየ ነው። እንደውም ሪያል ማድሪዶች ይህንን ተጫዋች ለመሸጥ እያሰቡ ነበር፣ ነገር ግን አሁን ላይ ሊቆይ የሚችልበት እድል እንዳለ ይገለጻል። በእርግጥ አስገዳጅ እንግዲህ ቋሚ አሰላለፍ ውስጥ የገባ ተጫዋች እንደሆነ ይታወቃል። ሜንዲ እንግዲህ በዚህ ቡድን ውስጥ በጉዳት ምክንያት የለም። ሌሎች ተጫዋቾችንም ለማምጣት ሙከራዎችን ሲያደርጉ ነበር። የቤኔፊካውን አልቫሮ ፈርናንዴስ ካሬራስን ለማስፈረም ሙከራዎችን አድርገው ነበር ማድሪዶች፣ አልተሳካላቸውም። ፋራን ጋርሲያን አሁን ላይ በቋሚነት አሰልፎት ሻቪ አሎንሶ ጥሩ የሚባል ጊዜን ፋራን ጋርሲያ እያሳለፈ እንደሚገኝ ይታወቃል እና ከአሰልጣኙ ጋር ያለውንም ንግግር ሀሳቡን ሰጥቷል ጋርሲያ። ማስታንቱኖ ሪቨር ፕሌትን በቀጣይ አመት ይዟቸው ከሚጓዛቸው የተጫዋቾች ስም ዝርዝር ውጪ አድርገውታል። ሪቨር ፕሌቶች ፍራንኮ ማስታንቱኖ በሪቨር ፕሌቱ አሰልጣኝ ኤዚዛ የቡድን ልምምድ ያመለጠው ሲሆን ሪያል ማድሪድ በ August 14 እስከሚቀላቀላቸው ድረስም በግሉ ልምምድ መስራቱን ይቀጥላል ተብሎ እንደሚጠበቅ የሚያሳዩ ሪፖርቶች ደግሞ እየወጡ ይገኛሉ።
ክሪስቲያኖ ሮናልዶ የቡድኑ ምርጥ ተጫዋች ብቻ አልነበረም። ይልቁንስ እሱ የካስቲያ ተጫዋቾችን ጨምሮ፣ ማለትም ታዳጊ ተጫዋቾችን ጨምሮ እያንዳንዱን ተጫዋች ነበር ጥሩ እንዲሆን የሚረዳው። አስታውሳለሁ፣ ለቅድመ ውድድር ጨዋታዎች ወደ አሜሪካ ስንጓዝ ለእያንዳንዱ ተጫዋችና የቡድኑ staff አባላት የአፕል ሰዓት ገዝቶም በስጦታ አበርክቶልን ነበር ሲል የቀድሞው የሪያል ማድሪድ ግብ ጠባቂ የነበረው ኪኮ ካሲያ ይናገራልና ሮናልዶ ለቡድኑ በጣም ምርጡ ተጫዋች ብቻ ሳይሆን ለቡድኑ ደግሞ አጋዥም ተጫዋች እንደነበር ጭምር፣ ታዳጊዎችን የሚያግዝ አይነት ተጫዋች እንደሆነ ጭምር ኪኮ ካሲያ የቀድሞ የሪያል ማድሪድ ተጫዋች ሀሳቡን ሰጥቷል። ከዚሁ ከሮናልዶ ጋር ካነሳነው አይቀር የሳዑዲ አረቢያው ክለብ አልሂላል ኃላፊ የሆኑት ስቲቭ ካልዛዳ ትላንትና አንድ ሀሳብን ሰጥተዋል። እኛ ከክሪስቲያኖ ሮናልዶ ተጽዕኖ ጥገኝነት ተላቀናል የሚል አይነት ሀሳብን የሰጡት የሳዑዲ አረቢያው ክለብ አልሂላል ፕሬዝዳንት ሲናገሩ፣ ክሪስቲያኖ ሮናልዶ አሁን ላይ በሳዑዲ አረቢያ ሊግ ያለው ተጽዕኖ እየቀነሰ እንደመጣ ይናገራሉ። መጀመሪያ ላይ የሮናልዶ ተጽዕኖ በጣም ትልቅ ነበር ያሉት ኃላፊው፣ በርካታ ተጫዋቾች ወደዚህ እንዲመጡና ሊጉ ደግሞ በጣም ምርጥ እንዲሆንም በትልቁ ረድቷል። አክለውም አሁን ላይ ግን ለእኛ ሁሉም ነገር የተለመደና የተለየ ሆኗል ሲሉ ይገልጻሉ። ማንቸስተር ሲቲን ያለ ወሳኝ ተጫዋቾቻችን ማንበርከክ ችለናል። እንግዲህ ሳሌም አልዳውሳሪ እና ከዛ በተጨማሪ እንዲሁ ሰርጌ ሚሊንኮቪች፣ ከዛ በተጨማሪ አሌክዛንደር ሚትሮቪች በዚህ ቡድን ውስጥ አልነበሩም እና ያለ ወሳኝ ተጫዋቾቻችን ማንቸስተር ሲቲን ማንበርከክ ችለናል። አልሂላል በሳዑዲ አረቢያ ሊግም ትልቁ ክለብ ነው ሲሉ ኃላፊው ይናገራሉ። የማንቸስተር ሲቲ ድል የሳዑዲ አረቢያ ብሔራዊ ቡድን አርጀንቲናን ካሸነፈበት ጋር አይወዳደርም፣ ነገር ግን ይቀራረባል ሲሉ ነው ስቲቭ ካልዛዳ ሀሳባቸውን የሰጡት። ከዚሁ ከሳዑዲ ፕሮ ሊግ ጋር በተያያዘ ደግሞ አንድ ጉዳይን እናንሳ። ሊዮኔል ሜሲ ሳዑዲ ሊግን እንዲቀላቀል ከፍተኛ ተከፋይ የሚያደርገውን 300 ሚሊዮን ዩሮ እና ደግሞ ከትልልቅ ድርጅቶች ጋርም ውልና በሳዑዲ አረቢያ ደግሞ በ2034 ለሚደረገው የዓለም ዋንጫ አምባሳደር እንዲሆንም ቀርቦለታል። ይህም በእግር ኳስ ታሪክ ከፍተኛ ተከፋይ ያደርገዋል። ሊዮኔል ሜሲ ወደ ሳዑዲ አረቢያ ሊግ ለማቅናት ከወሰነ እንግዲህ አልሂላል እና አልአህሊ ደግሞ ሜሲን የማስፈረም እድሎች ያሏቸው ክለቦች ናቸው። በጆርጅ ሜሲ እና በሳዑዲ ተወካዮች መካከልም ውይይት በመካሄድ ላይ ሲሆን በሚቀጥሉት ሳምንታትም ቁልፍ ስምምነት ይኖራል ተብሎ ይጠበቃል። በእርግጥ ኢንተር ማያሚም የሊዮኔል ሜሲን ኮንትራት ለማደስ እየሰሩ ነው። የሜሲ ምርጫ ግን በማያሚ መቆየትና የእግር ኳስ ሕይወቱንም እዛው መጨረስ ነው። ይሁን እንጂ አባቱና ወኪሉ ግን የሳዑዲን እንቅስቃሴ እየገፋፉ እንደሚገኙ የሚያሳዩ ሪፖርቶች ይወጣሉ። ሊዮኔል ሜሲ ወደ ሳዑዲ ሊግ ያቀና የሆነ በርካቶች እየጠየቁ የሚገኙት ጉዳይ ነው። ነገር ግን አሁን ምንም የተወሰነ ነገር እንደሌለው የሚያሳዩ ሪፖርቶች ናቸው እየወጡ የሚገኙት። ሊዮኔል ሜሲ አሁን ላይ ከኮንትራት ነፃ እንደሆነ ይታወቃል። ትላንትና በተለይ ከኮንትራቱ በይፋ ነፃ ሆኗል። ኢንተር ማያሚ ኮንትራቱን ለማራዘም አሁንም ንግግሮችን እንደቀጠለ ነው የሚገኘው። የሳዑዲ ረብጣ ሚሊዮን ዶላሮች ግን አሁንም ሊዮኔል ሜሲን ለማስኮብለል በትልቁ እንቅስቃሴ እያደረጉ እንደሚገኙ የሚያሳዩ ሪፖርቶች እየወጡ ነው። በቀጣይ የሊዮኔል ሜሲና ቀጣይ መዳረሻው ደግሞ የት እንደሚሆን ይፋ ይደረጋል ተብሎ እንደሚጠበቅ ነው ዘገባዎች እያሳዩ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን በተለይ በአመሻሹ የስፖርት የመረጃ ሰዓታችን ዳግም ተመልሰን የምንገናኝ ይሆናል። ስለተከታተላችሁኝ ስላደመጣችሁኝ ግን እጅጉን ከልብ አድርጌ ነው የማመሰግናችሁ። በቀጣይ እንገናኛለን። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው። መልካም የስራ ቀን ይሁንላችሁ።